ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ዝግጅታችን ነው። የዛሬ ርዕሳችን ደግሞ በክርስትና ተለይቶ መውጣት ወይም ደግሞ በቅድስና መኖርን በተመለከተ፣ ፍሬ ማፍራትን በተመለከተ እየተነጋገርን እንገኛለን። ከረፍት በፊት ፓስተር ቲቶ የሚገርም እንግዲህ ገጠመኙን ነግሮን ነበረ። በቅድስና መኖር ብዙ ዋጋ ያስከፍላል። ዋጋ ከሚያስከፍለው ነገር አንዱ በምቾት በድሎት መኖርን፣ ሀብት ማግኘትን አንዱ ሊሆን ይችላልና ሌላም ክብርንም እስከ ማጣት ሊደርስ ይችላል። ወደ ዶክተር ሙሉቀን ልመለስና ዶክተር ደግሞ ያው በተለያየ የስራ ኃላፊነቶችን በምትሰራበት ጊዜ በትላልቅ በጀቶች ላይ የመፈረም እድል አግኝተህ ነበረ። በሀገር ውስጥም በውጭ ሀገርም በዶላር እንግዲህ በሚሊዮኖች የሚቆጠሩ ዶላር ላይ ማዘዝ እድል አግኝተህ ነበርና በዚህ የገጠመህ ያጫወትከኝ ነገር አለና ብዙዎቹ የሚፈተኑት በእንደዚህ አይነት ቦታ ላይ በሚሆኑበት ጊዜ ዛሬ በተለይ በዘመናችን ብዙ ባለስልጣኖች፣ በጌታ የሆኑ ሰዎች ባለስልጣን ቦታ ይዘዋልና እዛ ከቀበሌ ሊቀመንበር ጀምሮ ወይም ከቀበሌ ውስጥ ካለ ኃላፊነት ጀምሮ እስከ ትላልቅ የሚኒስትርነት ደረጃ ድረስ ያሉትን ሰዎች በምናይበት ጊዜ በብዙ ነገር መፈተን ሲመጣ፣ ገንዘቡ ሲመጣ፣ ኃይሉ ጉንትኑ ሲመጣ በሰዎች ላይ በአላግባብ በመወሰን፣ የሰውን ጉቦ ተቀብሎ ሌላው ላይ የሌላውን ጥቅም አሳልፎ በመሸጥ፣ እግዚአብሔር የማይወዳቸውን ነገሮች በማድረግ ብዙዎቹ ይታማሉና አንተ ከገጠመህ ነገር አንጻር ልክ ፓስተር ቲቶ እንደነገረን ብታጫውተን።
እውነት ነው። ባሳለፍኩባቸው የስራ ዘመናት ውስጥ በተለያየ አጋጣሚዎች ከግዢ ጋር ተያይዘው፣ ከግንባታ እና ከጥናት ኮንትራቶች ጋር ተያይዘው ለእንደዚህ ለገንዘብ ማግኛ አጋጣሚ ሊሆኑ የሚችሉ ነገሮች ውስጥ አልፌያለሁ። ምንድነው አንዱና ዋናው ነገር በዛ ቦታ ላይ ገዢውና service ኡን የሚሸጠው አካል የሚኖረው ግንኙነት የራሱ የሆነ clear የሆነ የኮንትራት አስተዳደር አለው ወይም የኮንትራት ምንድነው ውል አለው፣ የስምምነት ውል አለው። ነገር ግን እዛ ደረጃ ለመድረስ ከ screening ጀምሮ እስከዛ ባለው ሂደት ውስጥ ብዙዎች የሚጫወቱት ሚና አለ። በዚህ ሚና ውስጥ የአማኞች role በትክክል ተጠብቆ እንዲሄድ እና የተፈለገው ነገር እንዲመጣ ትልቅ ሚና አላቸው። እኔ ባለፍኩባቸው ገጠመኞች እንዲሁ ጥቂቱን ለማስታወስ ያክል ለምሳሌ አንድ ወቅት ላይ በርካታ የመስኖ ፕሮጀክቶችን በጨረታ አውጥተን ለግንባታ ለማወዳደር በምንሄድበት ጊዜ ከተወዳዳሪዎቹ መካከል የሌላን ሰው ልምድ ስሙን በመቀየር የራሱ አድርጎ ይሄ digital editing ተሰርቶ document ኡ ይቀርባል። Evaluate አድርገው ለውሳኔ እኔ ጋር ይመጣል እና እያንዳንዱን document በማይበት ጊዜ ያ ተመሳሳይ ቦታ ተመሳሳይ ስራ ግን በሁለት ሰዎች ስም ተጽፎ አገኛለሁ እና ምንድነው ብዬ በደንብ በማይበት ጊዜ ምንድነው የ editing ስራ ተሰርቷል። ስለዚህ evaluate ያደረጉት ሰዎችን ጠራሁ። ምንድነው ይሄ ብዬ ስጠይቃቸው አይ ልምዱ እንዳለው አውቀን already አወዳድረነዋል የሚል ምላሽ ነው የሰጡኝ። Okay፣ ይሄ forged ነው፣ edit ተደርጎ የማይገባ ስራ ነው የተሰራው። ስለዚህ በራሱ ልምድ ቢወዳደር ሊያገኝ የሚችለው ነጥብ ይኖረዋል። በዛ መልኩ አድርጉና አስተካክሉ፣ ካልሆነ እሰርዘዋለሁ በሚል advice አደርጋቸዋለሁ። I think በኮሚቴ ውስጥ ይሰሩ የነበሩት በጊዜው አልነበሩም። ሁሉም ተሟልተው አልተገኙም። በዛ ምክንያት delay ያደርጋል። እንደገና ፈቃደኛ መሆን አልፈለጉም። ስለዚህ ያንን ጨረታ እንዲሰረዝ ነው ያደረግነው። እዛ ላይ አንዱ ገጠመኝ አሁን በዛ ሂደት ውስጥ ምን ሊኖር ይችል ነበር? ይሄንን ስራ ከሰራው ጋራ መደራደር የሚቻልበት room አለ። በመደራደር ውስጥ ምን ይሆናል? የተወሰነ ገንዘብ ሊገኝ የሚችልበት እድሉ አለ። ግን እንደ እግዚአብሔር ሰው ይሄንን ነገር በግልጽ ምን መሆን አለበት ነው ማለት አለበት የተቀመጠበት። በነገራችን ላይ ያንን ኃላፊነት መንግስት ሲሰጥ እኔ እስከማምነው ድረስ በእርግጥ ብዙ አንዱም ችግር በእኛ ሀገር ውስጥ ኃላፊነት ሳይሆን ስልጣን ብቻ ነው። ስልጣን የ one directional እንትን ነው። ነገር ግን ኃላፊነት ሲሆን ተጠያቂነትም አለበት። ተጠያቂነቱ በአብዛኛው እኛ ሀገር ውስጥ የለም። በምሰራባቸው ቦታዎች ሁሉ ተጠያቂም ነኝ፣ ኃላፊነትም አለብኝ ብዬ አስቤ ነው ሁል ጊዜ እያንዳንዱን የማደርገውን ነገር በዚህ መንፈስ ነው የማደርገው። ይሄን የእኔ ችሎታ አይደለም። የእግዚአብሔር ሰው ከመሆኑ የተነሳ ወይም ደግሞ በእግዚአብሔር መንፈስ የተለወጠ ማንነት ስላለኝ ትንሽም እንኳን ልስት ብሞክር የእግዚአብሔር መንፈስ ሁል ጊዜ ይወቅሰኛል። ስለዚህ እርምጃ እንደወስድ ጉልበቴ እሱ ነው። ማጣቸው ብዙ ነገሮች ይኖራሉ። ያለ ጊዜው ከቦታ የመነሳት ነገሮች፣ እነዚህ ገጠመኞች ያለፍኩባቸው ናቸው። ግን እግዚአብሔር ደግሞ ምን እያደረገ ነው? መገፋቱ ሲኖር ወደ ተሻለ ቦታ ነው ሁል ጊዜ እያሳለፈኝ የሄደው። በቅርብ በሌላ ቦታ በነበርኩበት፣ ከዚህ ከሀገራችን ውጭ በነበርኩበት ቦታ ላይ እንደዚሁ የማማከር አገልግሎት ነበር የምንሰራው። እዛ ቦታ ላይ ስንሰራ የዲዛይኑን quality የመጠበቅ ኃላፊነት አለብን። እንደገና ደግሞ ግንባታውን ጥራት የመጠበቅ ኃላፊነት አለብን። ይህን ባናደርግ ተጠያቂዎች ነን። ስለዚህ ጥራቱን ባልጠበቀ ሁኔታ ዲዛይኑ ተሰርቶ ወደ ግንባታ እንዲገባ ፈለገ ኮንትራክተሩ ነው። ይሄ መስተካከል አለበት በሚል በጣም ብዙ ጊዜ አሳለፍን። No፣ ከኮንትራክተሩ ጋር እኛ ያን አስተካክል ነው የምንለው፣ እሱ ደግሞ አላስተካክልም ነው። Okay፣ ለባለቤቱ እኛን ለቀጠረን ሁለታችንንም ለቀጠረን አካል ሪፖርት አደረግን። ከኛ አቋሙ እኛ ለእነርሱ ነው ተቀጥረን ልንሰራ እንትን ያልነው። ስለዚህ የእኛን ሀሳብ ነበር መደገፍ የነበረባቸው። ምክንያቱም according to በኮንትራቱ መሰረት ስለሆነ፣ ይቅርታ፣ በውል ስምምነቱ መሰረት ስለሆነ እየሰራን ያለ ነው። ጥራቱን የጠበቀ ስራ ስራልኝ ብሎ ስለሆነ እኔን የቀጠረኝ፣ በዛ መልኩ ስንሰራ አዎ ልክ ናችሁ፣ ይሄ መስተካከል አለበት ማለት ነበረበት። ነገር ግን mediator ሊሆን እንኳን የሚችልበትን እድል አልተጫወተም ባለቤቱ። ስለዚህ እኔ ውሳኔን ወሰንኩ ነው ይሄን አልቀበለውም በሚል reject አደረግኩበት ኮንትራክተሩን። ስራ ውስጥም ገባ ባለቤቱ። እኛ approval ሳንሰጥ ወይም ተቀብለነዋል ሳንል ለማጽደቅ እሱ ባለቤቱ መሄድ የለበትም። ያንን አደረገ ባለቤቱ። በጎን በኩል ለኮንትራክተሩ ስራውን መስራት ትችላለህ የሚል ደብዳቤ ጽፎለታል። ያው የሰማሁትን ነው። በዚህ ሁኔታ ውስጥ ለማስተካከል በሄድንባቸው ሂደቶች ስላልተግባባን እኔ የምሰራው በሰጣችሁኝ አሰራር መሰረት ነው። ስለዚህ ያንን አድርጌያለሁ በሚል በጣም ብዙ ተነጋገርን። Okay፣ እንደዛ ከሆነ አሁን የኔንም reputation ማበላሸት አልፈልግም። እንደገናም ደግሞ እኔን የቀጠረኝ company ሌላ company ስላለ የእሱንም ታሪክ እንዲበላሽ አልፈልግም። ስለዚህ resign ባደርግ ይሻላል በሚል ከኔ ከቀጠረኝ አካል ጋር ተስማምተን ስራውን ትቼ ነው የመጣው።
አዎ፣ አሁን ምንድን ነው
ይሄ በዚህ ውስጥ ያለው እንትን እውነት ለመናገር እስከ አሁን እስከዛ ጊዜ ድረስ በየትኛውም ቦታ ተቀጥሬ ስሰራ ከነበረበት የክፍያ መጠን ጋር ሲወዳደር የትም የማይገኝ ነው።
እንዲሁ ማንም ሰው በቀላሉ ማይተወው ማለት ነው።
አዎ፣ እና አብረውኝ ይሰሩ የነበሩት እንዳውም ምንድነው ሲሉ የነበረው፣ በእርግጥ አማኞች አይደሉም። ግድ የለም ይሄ እኮ ነገር ህይወታችን ነው፣ ስለዚህ እንደምንም ተስማምተን ብናልፍ አይሻልም ወይ ይሉኝ ነበር። ነው እንደዛ አይነት ላደርግ የሚችልበት ምንም ground የለም።
በጣም ጥሩ point ነው። አሁን እኔ እዚህ ላይ እንድናይ የፈለግኩት ነገር ምንድን ነው፣ ብዙዎቹ አሁን ብዙ ክርስቲያኖች አሁን ብትጠይቃቸው በዚህ በስልጣንም ላይ ያሉ ቢሆኑ ወይም በተለያዩ በዚህ ኃላፊነት ላይ ያሉ ሰዎች ይህንን ውሳኔ ብንወስን በህይወታችን ላይ፣ በኑሯችን ላይ፣ በልጆቻችን ላይ ነው የምንወስነው። አንተ ለምሳሌ ስራዬን ይቅርብኝ ብለህ ጥለህ መጣህ።
ማለት ያ ቀላል ጥቅም አይደለም። ሀብታም ሊያደርግህ የሚችለው፣ እድሜ ልክህን ሊያኖርህ የሚችልን ገንዘብ አልፈልግም ብለህ መምጣት ይሄ ውሳኔ ነው። እና ክርስቲያኖች ግን አንዳንዶቹ እንዴ ይሄ እኮ የህይወት ጉዳይ ነው፣ የእኔ ብቻ ሳይሆን የቤተሰብም ጉዳይ ነው የሚሉ አሉና እነዚህ ላይ ምንድን ነው?
እውነት ነው። ግን ምንድን ነው፣ እግዚአብሔር አይጥልም። አሁን እኔ በእኔ ህይወት የተለማመድኩት ምንድን ነው፣ የተትረፈረፈ ነገር የለንም፣ ግን ደግሞ የዕለት እንጀራችንን አልከለከለንም። እየኖርን ነው። ያው በ status ደረጃ መቼም ደህና ከሚባለው፣ ጥሩ ባይባልም ደህና በሚባለው ደረጃ ላይ አለ። ስለዚህ እየኖርኩ ነው፣ ግን ንጹህ የሆነውን ማንነቴን ጠብቄ
እንደው እንትንስ አሁን አጋጣሚ ሆኖ እሺ አንተ እንደዚህ ሆነና አሁን ያንን ውሳኔ ስትወስን አሁን ብዙዎች የሚሉት ለምሳሌ ዜሮ እወጣለሁ፣ በቃ እራባለሁ፣ እጠማለሁ፣ ቤተሰቤ ከኔ ውጪ ገቢ የለውም የሚሉ ቢሆኑ ኖሮ ለእነሱ ያለህ ምክር?
እውነት ነው። እግዚአብሔር ከኛ የሚጠበቅ ነገር እግዚአብሔር በከፈተልን መንገድ መጓዝ ነው። ታማኝነታችንን ጠብቀን ሁል ጊዜ ለእግዚአብሔር respect እያደረግን፣ እግዚአብሔርን እያከበርን፣ ለእርሱ ክብር እየኖርን መቀጠል ነው ያለብን። በጉድለታችን ወይም ደግሞ በማጣታችን ውስጥ ግን ተጠያቂው እግዚአብሔር ነው። ኃላፊነቱን ይወስዳል እግዚአብሔር። ለምን? ስለ እርሱ በመሆኑ። ብዙ ጊዜ በዛኛው መንገድ ሳንሄድ እንቀርና ተነካክተን በምንጓዘው መንገድ ውስጥ ምን ይኖራል? ያ የተነካካ ነው ዋጋ ያስከፍለናል። እስኪስተካከል እስክንመለስ ድረስ ዋጋ እንከፍልበታለን። ያኔ ምናልባት ይሄው በዚህ ብሄድ ኖሮ የሚባል ነገር እንትን ውስጥ ሀሳብ ውስጥ እንድንገባ ያደርገናል። ግን እውነት ለመናገር እግዚአብሔር በጣም ታማኝ ነው። ሁሉ በእርሱ ቁጥጥር ስር ነው። መውጣት መግባታችን ሁሉ በእርሱ የተያዘ ነው። እንዴ እስትንፋሳችን እኮ በእርሱ እጅ ስር ነው ያለው፣ አይደለም ሌላው ነገር። ለመኖራችን ራሱ ዛሬን እንድንኖር እድል ከሰጠን ምክንያት አለው እግዚአብሔር ያንን እድል የፈቀደልን እንጂ ለምን እንድንሰቃይበት ይፈልጋል። ስለዚህ አያሳጣንም። ቢያሳጣንም እንኳን እልፍ ስንል የተሻለ ሌላ መልካም ነገር አለ። በዛ ውስጥ አልፈን የምንማርበት ነገር ስላለ ያንን ህይወት ነው ሁል ጊዜ ምን ማድረግ ያለብን፣ ዋጋ መስጠት ያለብን። ይሄ ደስተኛ ህይወትን ይሰጠናል። ችግሮቹ ቢፈራረቁብን ምን ቢሉ ደስተኛ ህይወትን ይሰጡናል። እውነት ለመናገር አሁን ከልጆቻችን ከምንኖረው ኑሮ ከምን ጋር ስናወዳድረው በቃ የሚያስቧርቅ አይነት ነገር አይደለም ያለው። ብዙ የሚጎትት የሚይዝ ነገር አለ። ነገር ግን እግዚአብሔር ምን እያደረገን ነው ያለው? እያኖረን ነው። በየትኛውም አይነት ሁኔታ ውስጥ እየኖረን ያለ ነው። ስለዚህ በእግዚአብሔር ላይ የሚኖረን መታመን ትልቁ ነገር ነው። አይጥልም እግዚአብሔር። እሱ ጋር ከተደገፍነው በሱ ልንኖር የሚገባንን የተለየንለትን የተለወጠው ማንነታችንን እየኖርን መሄድ ትርፋችን ነው። በዚህ ምድር ላይ ያለው ቅድም መጀመሪያ መግቢያ ላይ ስንነጋገር ያነሳሁት ነገር የተቅበዝባዥነት ህይወት ያልኩት ነገር ምንድን ነው? ምድራዊነትን ነው በአብዛኛው አገልግሎቱ ከዛ ጊዜ ጀምሮ አሁን በቅርብ I think ከኮሮና በኋላ ነገሮች ሁሉ እየተለወጡ ነው ያሉት። ትምህርቶቹም፣ ስብከቶቹም፣ ምክሮቹም ለየት ብለዋል። ጥሩ ነገር ነው። እኔ ደስ ይለኛል በዛ። ግን ከዛ በፊት በነበረው በቃ ስለ ሀብት፣ ስለ ምድራዊነት፣ የበለጸጉ ሀገሮች ሄዶ ስለ መንበሽበሽ ይሄ ነበር አስተምህሮቱ ሁሉ። ስለዚህ ሰው በዛ ቅኝት ውስጥ ስላለ ከእግዚአብሔር ዘንድ የሚገኘውን ነገር ረሳውና ስለ እግዚአብሔር መኖርንም ረሳውና ያንን ብቻ እያሰበ በማይጨበጥ ተስፋ ውስጥ እየተጓዘ ነው የምናየው። ይሄ ምን ያደርገዋል? የሆነ ውድቀት ሲያጋጥመው መቆዘም ውስጥ እና በእግዚአብሔር ላይ መደገፍን እስከ ማሳጣት ድረስ የሚያደርስ ሁኔታ ውስጥ ያስገባዋል እንጂ እግዚአብሔር እግዚአብሔር ነው።
እግዚአብሔር ይመስገን፣ በጣም ነው የምናመሰግነው። ለማንኛውም ያው ከምክር ምንድን ነው የምንረዳው?
ቢያድንንም ባያድንንም እግዚአብሔር ነው። በቃ አሁን ምንድነው ይሄ ቢሆን ይሄ ይጠብቀኛል ብቻ ሳይሆን ባያድንንም እሱ ለዚህ ምስል አንሰግድም እንዳሉት እንደነዛ የእግዚአብሔር ሰዎች መሆን ያለብንና ወደ ቤተክርስቲያን እንምጣና አሁን ቤተክርስቲያን ዋናው አባላቶቿን ልጆቿን ማስተማር ነው ብለሃልና ማስተማር ብቻ ሳይሆን ሆኖ ማሳየትም ያስፈልጋል። ቅድም ስትናገር አንድ ያልከው ነገር ነው። ስለ ቅድስና የምንሰብክ ከሆነ ወይም ደግሞ ይሄ ነገር ልክ አይደለም የእግዚአብሔር ቃል አይደግፈውም ብለን ስንል ብዙዎቹ ከቤተክርስቲያን ወጥተው ይሄዳሉ። ቤተክርስቲያን ባዶ ትቀራለች። የብዙ ቤተክርስቲያኖች ፍራቻ ይሄ ነው። እና ይሄ ምንድን ነው የሚያሳየው? ለምሳሌ ሰዎችን ፈርቶ የእግዚአብሔርን ቃል ከመስበክ መመለስ፣ ቅድስናን ከመስበክ መመለስ ያንን ቤተክርስቲያን ቤተክርስቲያን ያደርገዋል ወይስ እውነተኛውን የእግዚአብሔር ቃል ተናግረን እና ጌታ እኮ እናንተም ከፈለጋችሁ ሂዱ ብሏል አይደለም? ይህንን ማድረግ የለባትም ወይ ቤተክርስቲያን?
ቤተክርስቲያን ትክክለኛ አስተምሯም ክርስቶስን focus ያደረገ ነው መሆን ያለበት። ምክንያቱም ሾምኳችሁ ብሎ ሲል የእሱን መንግስት እንድንሰራ በእሱ መልክ ውስጥ ሆነን ትልቁ የእግዚአብሔር ስጦታ ክርስቶስ የእሱን መልክ የተበላሸውን መልክ ወደ እሱ እንድንመልስ ነው። ትክክለኛው እሱ ነው። የሰበሰብነውን ሁሉ አንበላው። ስለሰበሰብን ስላለን አይደለም። ቅድም ወንድሜ ሲናገር ነበርና የሰበሰብነውን ሁሉ እኛ account ላይ ስላለ በልተነው የምንጨርሰው ነገር አይደለም። እና ቤተ ክርስቲያን እኔ በግል አሁንም ወደ ራሴ ስመጣ ሳስተምር ካልተመቻችሁ፣ ክርስቶስ ክርስቶስ ካልሸተተ፣ ፈውስ ፈውስ ካልሸተተ፣ ወይም አሁን አየሩ ላይ የምንላቸውን የእናንተን ምቾቶችን ካልነካኩ፣ ካልተመቻችሁ ነገ አትምጡ። ክርስቶስ ከሸተታችሁ real የእግዚአብሔር እውነት ካለ ኑና ተማሩ ብዬ ስለ ቅድስና እግዚአብሔርን ስለ መውደድ ቅድም እንዳልኩት እያስተማርኩ ነው። አሁን በአብዛኛው ችግሩ ወንበር ባዶ ሆነ። ህዝቡ በምን መልኩ እንመልሰው? በጠረጴዛ ዙሪያ ላይ የሚማከሩ አገልጋዮችም ያሉት የቤተ ክርስቲያን መጋቢያን ሁሉ የሚማከሩት ህዝቡ ሸሸ በምን እንመልሰው ሲባል በኮንፈረንስ። ኮንፈረንሱ ምን አይነት ነው? ክርስቶስን focus ያደርጋል ወይ? ኢየሱስን የሚያስተጋባ ነው ወይ? የኢየሱስን ህይወት የሚናገር ነው ወይ? አይደለም። በጣም የተቀባ በጣም ምርጥ የሆነ ከአፉ ቃል ጋር እግዚአብሔር የሚሰራ የሰዎችን ቀንበር የሚሰብር ልክ ነው። ፈውስ ያስፈልገናል። Center ኡ ግን ፈውስ ነው ወይ? ተአምራቶች እግዚአብሔርን ማስተዋወቂያ ኢየሱስን ማስተዋወቂያ bridge ወይም በር ናቸው እንጂ በራሳቸው ተአምራቶች እግዚአብሔር አይደሉም። ተአምራት ትውልድን ቢቀይር ኖሮ የእስራኤል ህዝብ ይቀየር ነበር። ተአምራት ትውልድን ቢቀይር ኖሮ ኤልያስ ሰማይ ዘግቶ ቆልፏል። የበዓል ነቢያቶችን ጠቅላላ አርዷል። አምላክ የሆነ እሱ ራሱን ይግለጥ ብሏል። ከዛ በኋላ ህዝቡ ወደ ባዕድ አምልኮ ነው የሄደው ተመልሶ። ትውልድን የሚቀይረው ምንድን ነው ሲባል የክርስቶስ ኢየሱስን የእግዚአብሔር መልክ የሆነውን በምድር ላይ ለመዳናችን ዋና የሆነውን በምድር ላይ እየኖርን ያለነው ጥቂት ነው። ገና የምንኖረው ይበልጣል። በፖዘቲቭም በኔጌቲቭም የምንኖረው ይበልጣል። ስለዚህ ለዘላለም የምንኖርበት ነገር ላይ ቤተክርስቲያን focus ማድረግ አለባት። ሊሄድ ይችላል። ዛሬ ሊቆረቁረው ይችላል። ዛሬ ፈውስ የለም፣ ዛሬ በጣም እንትን የሚል አገልጋይ የለም ሊል ይችላል። ያ የሄደው ህዝብ ወዴት ነው የሚሄደው? መሄጃ የለውም እኮ ተመልሶ ይመጣል። አቋምህን ስታስተካክል፣ ቤተክርስቲያን አቋሟን ስታስተካክል ተመልሰው ይመጣሉ እነዛ የሄዱት ሰዎች።
እዚህ ላይ አሁን ጌታም የተናገረው አንድ ቃል ትዝ አለኝ። ይህ ክፉና አመንዝራ ትውልድ ምልክትና ታምራትን ይፈልጋል። ምልክትና ታምራት በጣም የሚፈልጉት ክፉና አመንዝራ ትውልድ እንጂ እውነተኛ እግዚአብሔር የሚፈልጉ ሰዎችም አይደለም።
በቃ ትክክለኛ ትምህርት ወይም ኢየሱስ እኮ ይስባል እንዴ! ኢየሱስ እኮ ይጎትታል፣ ይስባል እኮ። የኢየሱስ ፍቅር ነክቶ ወደኋላ ማለት አትችልም። የኢየሱስን ፍቅር እኔ ፈልጌ እኔ የጠጣሁትን ፍቅር ማጠጣት መቻል አለብኝ። ከኤደን የሚወጣው ኤደንን ያጠጣ ነበር ከተባለ ያ እኔን ያጠጣኝ ደግሞም ለተለየ አገልግሎት የለየኝን አምላክ እኔ በተሞላሁት ልክ ነው እንትን የማደርገው። አንድ ጊዜ አንድ ነገር ገጠመኝ። እንደው አጠር አጠር አድርጌ ልናገር። በጣም ያደነኳቸው ልጆችና እንደገና
በዚሁ ማጠቃለያ አድርገህ ብትወጣ ጥሩ ነው፣ ሰዓታችን ስላለቀ።
እሺ እና ወደ አዳማ አካባቢ አንዲት እህት ውጭ ሀገር ያለች እህት እኛ ላለንበት ቤተክርስቲያን በጣም የምትጓጓ ጥሩ family የሆነን ልጅ አለች። በመንፈሳዊ ነገር በጣም እንትን የምናደርግ እና ፓስተር እያለችኝ የኔ የእህቴ ልጅ ኤሊ አንድ ወቅት ላይ ይሸጣል የሚል በጣም ታስታውሱ እንደሆነ አላቅም፣ ከሰማችሁት ኤሊ ይሸጣል የሆኑ የተለያዩ ምልክቶች ያሏቸው ከውጭ ሀገር መጥተው ገዝተው በጣም በብዙ millions 40፣ 60፣ 50 ሚሊዮን ድረስ ይሸጣል የሚል በጣም ኃይለኛ የሚናፈስ ነበር፣ አድርገውታልም ይባላል። እና የእህቴ ልጅ አለው አዳማ ይዞ ይመጣል፣ እንዳያታልሉት አንተን ልጁ የእሷ የእህት ልጅ ከእብደት የተፈወሰ ነው አንዱ በእኛ ቤተክርስቲያን ላይ መጥቶ በጸጋው ማለት ነው። እና ስለዚህ ያም ነገር ስላለ እባክህ ፓስተር፣ አንደኛ ይሄ ልጅ 40 ሚሊዮንም ሸጠው አስራቱ immediately ለቤተ ክርስቲያን እንዲገባ ኤሊ አዎ የተለየ እንትን አለው፣ spiritual ነው ነገሩ። አሁን ሚስጥሩን መግለጥ እፈልጋለሁ። አዎ እና ተብሎ ወላ ክርስቲያን ህዝበ ክርስቲያኑ ብዙ ብዙ ነገር ውስጥ ገብቷል። እና የዛ ሚስጥር እኔ አልገባኝም። ከዛ በኋላ እሺ ስትለኝ አንድ ለአንድ ወንድም ተናገርኩኝ፣ እንደዚህ ሰው እንትን አደረገ። አብረን ሄድን ቦታው ላይ ልጁም አመጣ ተባለ፣ ይታያል ተባለ። ምንድነው እሱ ማን ነው አደባባይ አዲስ አዳማ ላይ ካልዲስ አለ። እዛ ቁጭ ብለን ጠበቅ ነው። ብንጠብቅ ብንጠብቅ አይመጣም። 12 ሰዓት ነው ከዚህ ሄድኩት እኔ ሌሊት እና ብንጠብቅ ብንጠብቅ አይመጣም። ብንጠብቅ ብንጠብቅ አይመጣም። ከዛ መጨረሻ ላይ ሲል መጣ ተባለ። በትልቅ high roof መጡ። መጣ ልጁ agent ኣቸው አብሮ መጣ። ሻጭ የተባለውም የእህቴ የእህቷ ልጅ አጠገቤ ቁጭ ብሏል። ከዛ የት ነው ያለው? አይቼዋለሁ ይሆናል አለ። ያዩታል፣ እነሱ የሚያዩበት እንትን አላቸው። ከዛ ፓስተር ነው ተዋውቆ፣ መንፈሳዊ ሰው ነው፣ እንደውም ለእኔ ይቀለኛል፣ ብዙ አልታገልም አለ። ምንድን ነው ነገሩ አልኩት። ስራው መንፈሳዊ ነው ፓስተር አለኝ። እነ ነቢይ ከሌ እነ ነቢይ ከሌ ፎቅ ሰርተዋል፣ ጀሞ አካባቢ ህንፃ ይሰሩ አሉ። አንተ የምታውቃቸው ሰዎች ከሌ ከሌ የሚባሉ አሁን መናገር ማልፈልጋቸው ሰዎች እንደዚህ ሰርተዋል። Easy ነው፣ እንደውም ከአንተ ጋር ያግባባናል አለ። እስኪ ንገረኝ፣ ስራው መንፈሳዊ ነው ወንድሜ? አንድ እውነት ልንገርህ ፓስተር፣ በመጀመሪያ የሚሸጥም የሚገዛም ኤሊ የለም አለኝ። ስለው በማውረድ ነው የሚሰራው። ምንድን ነው የምታወርደው? ከሶስተኛ ሰማይ ዶላር ያወርዳል አለኝ። ማን ነው አውራጁ አልኩት። ሲጀመር ሶስተኛ ሰማይ ያለው አብ ወልድ መንፈስ ቅዱስ ነው። ዶላር የሰራችው የአሜሪካ ነው፣ መገበያያ ነው፣ አለቀ። ቢዝነስ ነው። ሌላ እንዴት ከሶስተኛ ሰማይ ዶላር ይወርዳል ስለው፣ አረ ፓስተር እንደው ተረዳኝ አለ። ምን እንረዳሃለሁ? አስረዳኝና ነው ምረዳ። አይ ይሄ ነው እውነታው። አንተ ከነንትና ከነንትና ትበልጣለህ አለኝ። አልበልጥም፣ ግን እኔ እነዚህ ሰዎች አሁን ያሉ በነቢያት አገልግሎት ውስጥ ያሉ ሰዎች ናቸው። ቤተ ክርስቲያን እንትን ውስጥ ያሉ ሰዎች ናቸው። ስለዚህ ትበልጣለህ። አዎ እነዚህ ሰዎች already ተጠቅመውበታል እኮ፣ ምን easy እኮ ነው። አንተ ለምን ታካብዳለህ አለኝ። ማካበድ ሳይሆን truth ኡን ማወቅ ፈልጋለሁ፣ እውነታውን ማወቅ ፈልጋለሁ አልኩት። ከዛ አንተ ትንሽ ትከብዳለህ አለኝ። ንገረኝ detail ኡን አልኩት። በቃ ምንም የሚባል ነገር የለም፣ በማውረድ ነው። አንድ ቤት ውስጥ እንገባለን አለ። ይኸው እዛ ጋር ያያቸው መኪና ውስጥ አለኝ። አረቦች ናቸው አለኝ። ከዱባይ ነው የመጡት አለኝ። እሺ አልኩት። እችን የምታክል በትር አላቸው የራሳቸው። እንትን ውስጥ መግባት የለብህም። ይሄ ቂም ይዘህ መግባት አትችልም። ንጽህናህን መጠበቅ አለብህ። በተንኮል በጥርጣሬ መግባት የለብህም። ይሄ የስራ quality ነው አለኝ። እሺ አልኩት። አንድ ታዋቂ የሀገራችንን እኛ የምናውቀው ባለሀብት የዛሬ ሳምንት ቤት ሙሉ እንደዚህ በተወሰነ መልኩ እንትን ዶላር እንደዚህ አውርደውለታል አለ። ይሰራል ከነሱ ጋር። Okay ይሄኛውስ ትገባለህ፣ 15 ደቂቃ ብቻ ናት የሚሸጥም። ኤሊው የሚፈለገው ለዛ purpose ነው አለኝ። አይሸጥም፣ አይለወጥም። ቀጥታ እነሱ እኛ check እናደርጋለን፣ ያምኑበታል፣ ይገባል። እነሱ የሚሉት ነገር አለ፣ ይጸልያሉ አለ። ሲጸልዩ ያ ነገር ይወርዳል፣ ይሆናል። ከዛ በኋላ ዶላርህን መመንዘር ነው። ይሄ ነው ጨዋታው ሲለኝ፣ ይሄ ነው አዎ። እኔ ፊት ለፊት ይኸው በሰማይ አምላክ በእግዚአብሔር ፊት እንግዲህ ከኔ ጋር የነበረ አንድ የእንስሳት ዶክተር አለ፣ ሊያይ ይችላል ይሄን ክርስቲያን ስለሆነ። እኔ ፊት አስማትም ሆነ ድግምት ሟርትም ሆነ መተት ጥንቆላ አይሰራም። ከፊት ለፊቴ ከመጣ አጋንንቱ ጮሆ ይወጣል። ስለዚህ እኔ የክርስቶስ አገልጋይ ነኝ። እንዲህ አይነት የአመፅ ስራ ውስጥም የኃጢአት የዚህ ዓለም የክፉ system ውስጥም የምገመድ ሰው አይደለሁም ብዬ የመኪና ጠረጴዛ ላይ ቁልፉን አንስቼ ከለወጠህ አንተን ይለውጥህ፣ አንተ ራሱ ራስን ክርስቶስ ይወድሃል ብዬ already ጥዬ ከዛ ቦታ ላይ ሄድኩ። ያ ዶክተር እባክህ የምድር በረከት ሁሉ እኮ የኛ ነው፣ ስለዚህ እኮ እስኪ እንረጋጋ ሲለኝ እያወራኝ ያለው እኮ ስለ መንፈስ አሰራር ነው፣ ስለ አጋንንት ነው። ኪዳን እኮ ላረግ ነው እዛ ጋር ሄጄ፣ connect ላረግ ነው እዛ ጋር ሄጄ እንጂ ገንዘብነቱ አይደለም። ገንዘቡ የሚመጣበት መንገድ ምን አይነት ነው ብዬ 12 ሚሊዮን ብር እና 15 ሚሊዮን ብር እንዴት ታስጥለኛለህ አለ። አንተ መቀጠል ትችላለህ ብዬ አንስቼ መኪናዬን ወደ ቤት የገባው። ያ ሲሆን እኔ የግል መኖሪያ ቤት ኖሮኝ አይደለም። ቤተክርስቲያን በኪራይ ነው፣ ኑሮዬ በኪራይ ነው፣ ሁሉ ነገሬ በኪራይ ነው። እንዴት ነው የምንኖረው? እግዚአብሔር ያኖራል። ቅድም ዶክተር ብሎታል። እግዚአብሔር ያኖራል። ይሄንን አይቻለሁ። እና በቤተ ክርስቲያን ውስጥ ምናልባት እችን የመጨረሻ ብናገር ካላችሁ ሰዓት አንጻር ካለቀ ይቅር እንትን እንዳልል፣ አንድ ቤተ ክርስቲያን ቅድም ዶክተር የነበረበት ቤተክርስቲያን ነው፣ አዳማ መሀል መሰረተ ክርስቶስ ለአገልግሎት ሄጄ ነበር እና ወጣቶች ናቸው ሳገለግል ጸልየውልኝ ከጨረስኩ በኋላ ደስ ብሏቸው ወጣቶች ናቸው ጸለዩልኝ። በጣም የገረመኝ አንደኛው leader ኣቸው እንደዚህ አለኝ። አሁን ወጣቱ ጠቅላላ በቤተ ክርስቲያን ውስጥ በዚህ በፈውስ በጊዜው ነገር ጠቅላላ ወጣቱ ወደ ሌላ church ተበትኗል። አንዳንዱ ጫት ተራ ሄደዋል። ስለዚህ ቤተ ክርስቲያናችን ትልቅ ፈውስ ይካሄድበት ትልቅ ስራ ይሰራበት የነበረ ባዶ ሆነ። ሳስብ አለኝ፣ በዛ ዙሪያ ላይ ስላስተማርኩኝ ሳስብ አለ፣ እኛም አሁን ልንለቅ አሰብን አለ። ተንበርክኬ በእግዚአብሔር ፊት እያሰብኩኝ አንድ መረዳት መጣልኝ። የወጡትን ወጣቶች ሁሉ ለምን ሰብስቤ የቤተ ክርስቲያንን መሪዎች እይታ አንቀይርም? በመውጣት ውስጥ ምን ይገኛል? ስለዚህ እኛ እንመለስና ለእኛ ስፍራ እንዲሰጡን እናደርግ። የወጡትንን ወደ ጫት ተራ የሄዱትንም ለምን አልመልስም ብዬ በእግዚአብሔር ፊት ጸለይኩኝ። እነዚህን አንዳንዱ ወደ ሌላ church ሄደዋል፣ አንዳንዱ back አድርጓል። መለስኳቸው፣ አወራኋቸው አለ። ካፌ ነገር አለ፣ ቁጭ አድርጌ አወራኋቸው አለ። 12ቱን አወራኋቸው፣ ወደ 30 40 ሆኑ መጡልኛል። አጠቃላይ ከቤተ ክርስቲያን የወጡት። ከዛ ቁጭ ብለን ጸልየን መሪዎቻችንን ቤተ ክርስቲያን እንዲህ የሆነች ነው ወይ እናንተ ጋር ስህተት አለ ወይ እኛ ጋር ችግር አለ። እኛ እየሄድን ያለ ነው። ከኛ ጋር ሊመጥን የሚችል አስተምሮና እውቀት የሚመግቡንን ነገር አድርጉ፣ ስልጠናዎችን ስጡን፣ theological የሆኑ ነገሮች፣ መንፈሳዊ የሆኑ ነገሮችን feed አድርጉን፣ ክርስቶስን እንወዳለን፣ ቤተ ክርስቲያናችን እንወዳለን ብለን ስናማክራቸው እነሱም ግራ ገብቷቸው ስለነበረ ፈቀዱልን። Handle ያደርጉናል፣ ይመሩናል። ዛሬ የምታየው ይሄ ሁሉ አዳራሽ ሙሉ የሆነው 15 እና 20 ሰው የማይሞላበት ነበር። ዛሬ ተመልሰን ወጣቱም ተመልሷል። እናቱ አባቶቻችንም የሚቅበዘበዙት ልጆቻችን ብቻ አይደሉም ማለት ወንድሞቻችን ብቻ አይደሉም፣ ሌሎችም ጭምር ሲቅበዘበዙ ነበር። አሁን ተመልሰናል። ቤተክርስቲያን ወደዚህ fruitful ወደሆነ መረዳት መጥታለች። አስተምሮ ያስፈልጋል፣ prophecy ያስፈልጋል፣ ስብከት ያስፈልጋል፣ ምክር ያስፈልጋል፣ ጸሎት ያስፈልጋል። እንዲህ ተያይዘን ያለ ነው። እግዚአብሔር ያችን ቀን ወደ ልቤ ይሄን ባያመጣ እኔም ጭምር የሚበተኑት ሰዎች ሰለባ ነበርኩኝ ብሏል። እና ቤተ ክርስቲያን ወደዚህ ወጣቱም ወደዚህ መረዳት ቢመለስ ብዬ ይሄንን መተው ፈልጋለሁ።
እሺ፣ በጣም ነው የማመሰግነው። ሰዓታችን ስላለቀ እንግዲህ እዚህ ላይ ለመጠቅለል እንገደዳለን። ለማንኛውም በዚህ በቅድስናና በእግዚአብሔር ፊት በፍሬያማ ሆነው በመኖር ዙሪያ ቀጣይ ውይይቶችን እናደርጋለን። ነጋዴዎችን እንጠራለን። የተለያዩ ሙያ ውስጥ ያሉ፣ በተለይ ደግሞ የሚቀጥለው ሳምንት በሕግ ሙያ ውስጥ ያሉ፣ በተለይ በዳኝነትም በሕግም ላይ የሰው ሕይወት ላይ የሚወስኑ ሰዎችንም ጭምር ጠርተን የምንነጋገርበት ይሆናል። ለማንኛውም እናንተም እዚህ ድረስ መጥታችሁ ይህን ውይይት ስላደረጋችሁ እናመሰግናለን። ተመልካቾቻችን ለእግዚአብሔር በቅድስና እንኑር። ስንኖር እግዚአብሔር ፍሬያማ ያደርገናል። ከአመፅ፣ ከውሸት፣ ከሴሰኝነት፣ ከተለያዩ እግዚአብሔር ከሚጠላቸው ነገሮች ራሳችንን እናርቅ። ሳምንት እንደገና መልሰን እንገናኛለን። እንግዶቼ እግዚአብሔር ይባርካችሁ። ሳምንት እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር